እሺ፣ ዛሬ የዩኤፋ ሱፐር ካፕ አንድ መርሃ ግብር ይደረጋል። የፍጻሜ ጨዋታ ነው። ሁሌም ቢሆን ሱፐር ካፕ ሲመጣ ይዞ የሚመጣው እንደሚታወቀው የአውሮፓ ሻምፒዮንስ ሊግ የክለቦች የውድድር መድረክ ከፍተኛና የመጀመሪያ እርከን የሚሰጠው የውድድር ምዕራፍ ላይ ሻምፒዮን የሆነው ቡድን ሁለተኛ እርከን ከሚሰጠው የዩሮፓ ሊግ አሸናፊ ጋር የሚያገናኝ መርሃ ግብር እንደሆነ ይታወቃል ማለት ነው። እንግዲህ ዛሬ ጨዋታቸው ምሽት 4 ሰዓት ይደረጋል። በዚህ ረገድ የአውሮፓ ሻምፒዮንስ ሊግ አሸናፊ ቡድን የፈረንሳይ ኃያል ቡድን ፓሪስ ሴን ጀርሜን እንደሆነ ይታወቃል። ከዩሮፓ ሊግ አሸናፊ ቡድን ቶትናም ጋር ይገናኛሉ። በጣሊያን ብሉ ኢነርጂ ስቴዲየም ወይም የዩዲኔዜ እግር ኳስ ክለብ ስቴዲየም ላይ ነው ጨዋታቸውን የሚያደርጉት። በፒኤስጂ በኩል ጆ ኔቬዝ በቅጣት አይሰለፍም። ተስፈኛ ወጣት ዋረን ዛየር ኤሜሪ ተስፈኛ ወጣት ቦታውን ይተካል ተብሎ ይገመታል ማለት ነው። ግብ ጠባቂ ጃንሉጂ ዶናሩማ ላይ ግልጽ ነው ከስብስቡ ውጭ የሆነ ተጫዋች እንደሆነ ይታወቃል። አዲሱ ግብ ጠባቂ ሉካስ ቼቫሊየር ቦታውንም በመተካት ዛሬ በቋሚነት በመሰለፍ የፓሪስ ሴን ጀርሜን የመጀመሪያ ጨዋታውንም ሊያደርግ ይችላል ተብሎ ይገመታል። በፊት መስመር ላይ ያው የበሰለው የፊት መስመር ተጫዋች ኦስማን ዴምቤሌ፣ የክቪቻ ክቫራትስኬሊያ እና የዴዛይር ዱዌ የነዚህ የፊት መስመር ጥምረት በዛሬውም ጨዋታ ለቶተናም ትልቅ ትልቅ ፈተና ይሆናሉ ተብሎ ይገመታል። በተለይ ደግሞ ለስፐርስ የተከላካይ መስመር ማለት ነው። ከዛ ውጪ ዘጠኝ ተጫዋቾችን ለባላንዶር እጩ አድርጎ ያስመርጧል ፓሪስ ሴን ጀርሜን። ይሄ ደግሞ በዋናነት በተለይ በሪያል ማድሪድ ተይዞ የነበረውን ሪከርድ ባሻሻለ መልኩ ነው። ይህ ማለት በዓለም እግር ኳስ ላይ ታይቶ አይታወቅም። ከቋሚ 11ቸው ዘጠኞቹ የባላንዶር አንድ እግር ኳስ ተጫዋች በሕይወት ዘመኑ ማሳካት የሚፈልገው ትልቁ የግል ክብር ላይ የመጨረሻ 30 እጩዎች ውስጥ ተካተዋል ማለት ነው። ይሄ ምን ያክል ክለቡ በዚህ ውድድር ዘመን ላይ ያሳለፈውን እጅግ በጣም አስደናቂ እንቅስቃሴና በዚህ ዓመት ከፓሪስ ሴን ጀርሜን የተሻለ ቡድን እንዳልነበር አመላካች ሊሆን የሚችል ቁጥራዊ መረጃ ነውና በአጠቃላይ በተለይ በክለቦች ዓለም ዋንጫ ለፍጻሜም በቅተው በቼልሲ እንደተሸነፉ ይታወቃል። ከዛ በኋላ የሚያደርጉት የመጨረሻ ማነው የመጀመሪያ ጨዋታ ነው ማለት ነው። በክለቦች ዓለም ዋንጫ ላይም አራትዮሽ ዋንጫ ካሳካ በኋላ እንግዲህ አሜሪካ ሀገር በዛ ሞቃታማ አየር ንብረት ላይ ሆኖ ከተለያዩ ዓለም አቀፍ ደረጃ ላይ ከተውጣጡ ቡድኖች ጋር ተፎካክሮ ፓሪስ ሴን ጀርሜን እንደ ማድሪድ አይነት ቡድኖች፣ እንደ ባየር ሙኒክ አይነት ቡድኖችን አሸንፎ ለፍጻሜ መብቃቱ ራሱ ሌላው ቡድኑ ያለበትን ወቅታዊ ሁኔታ በግልጽ አመላካች ጉዳይ ነው። በቼልሲ በፍጻሜ ምንም ቢሸነፍ ማለት ነው። ማንቸስተር ዩናይትድን በማሸነፍ የዩሮፓ ሊግ ዋንጫን ያሳኩት ቶተንሃም ስፐርሶች የ pre-season ኣቸው ደካማ ነው። በተለይ ከአርሰናል ሆንግ ኮንግ ላይ ያሸንፉበት መርሃ ግብር ይጠቀስ ይሆናል እንጂ ከዛ ውጪ እምብዛም የሚባል አይነት እንቅስቃሴ ወይም ሽንፈት የተሞላበት የቅድመ ውድድር ዝግጅት እያሳልፉ ይገኛሉና ከአውሮፓ ሻምፒዮንስ ሊግ አሸናፊው ቡድን ፓሪስ ሴን ጀርሜን ደግሞ ሌላ ፈተና ይጠብቃቸዋል ተብሎ ይገመታል። እንደሚታወቀው አንጅ ፖስቴኮግሉን ይህንን አውስትራሊያ አሰልጣኝ በተለይ ሰሜን ለንደን እንዳይቆዩ ከተደረጉ በኋላ የመጡት ቶማስ ፍራንክ ሌላው ትልቁ የቤት ስራቸው ይሆናል ተብሎ ይገመታል። የክለቡን የ17 ዓመት የዋንጫ ጥያቄ ፖስቴኮግሉ ቢመልሱም ግን ደግሞ በውድድር ዘመኑ 17 ዋንጫን ይዘን አጠናቀን የስፐርስ ስታንዳርድ አይደለም በማለት ዳንኤል ሌቪ ትልቅ ቁማር ቆምረው እንግዲህ ግለሰቡን አሰናብተዋል፣ አሰልጣኙን ማለት ነው። እንግዲህ ቶማስ ፍራንክን አምጥተዋል። ቶማስ ፍራንክ በፕሪሚየር ሊግ ላይ አሳቢ ከሚባሉ ሌላው ጥሩ አቅም ካላቸው tactical ፍልስፍናና እንዲሁም ደግሞ ጥሩ ቡድን ቢያገኙ ጥሩ አቅም እንዲሁም ደግሞ ክህሎት ካላቸው አሰልጣኞች መካከል ይጠቀሳሉ ተብሎ ከሚጠሩ አሰልጣኞች መካከል አንዱ ነው። የዴንማርክ አሰልጣኝ ቡድኑን ተረክቧል። እንግዲህ የክለብ በስፐርስን ይዞ ዋንጫ ማሳካት ትልቅ burden፣ ትልቅ ኃላፊነት፣ ትልቅ ጫና እንዳለው ይታወቃል። ያንን ለመቋቋም ምን ያክል ዝግጁ ናቸው? ዛሬ ካሸነፉት ትልቅ ታሪክ እንደሚሰሩ ከወዲሁ መናገር ይቻላል። ግን ፈተናው በጣም ከባድ ስለመሆኑ መናገር ይቻላል። በአጠቃላይ ውድድር ዓመቱን በድል ለመጀመር ዛሬ በጣሊያን ከፈረንሳዩ ሀብታምም ከፈረንሳዩም ሀያልም ከፈረንሳዩም ብቻም አይደለም በዓለማችን ዘንድሮ በዚህ የውድድር ዘመን ላይ ከነሱ የተሻለ ቡድን እንደሌለ በግልጽ መናገር ከሚቻለው ከፓሪስ ሳን ዠርማን ጋር የሚገናኙ ይሆናል። ጨዋታው ምሽት 4 ሰዓት ሲል የሚጀምር ይሆናል። ከዛ ውጭ የኒውካስል ዩናይትዱ የአጥቂ መስመር ተጫዋች አሌክሳንደር ኢዛክ በታይንሳይዱ መንደር የቤት ስራውን እንደጨረሰና ኒውካስል ዩናይትድ ተጫዋቹን እንደማይለቁት ቢያሳውቁ እንኳን የክለቡን ማሊያ ዳግም የማጥለቅ ሀሳብ እንደሌለው የሚጠቁሙ መረጃዎች ወጥተዋል። የዚህ ተጫዋችና የክለቡ ኒውካስል ጉዳይ ከሚባለው በላይ ከሯል። አሁን ደግሞ የሻከረ ግንኙነታቸው ወደ ሌላ ምዕራፍ እየተሸጋገረ እንደሚገኝ መናገር ይቻላል። ያው ተጫዋቾች በዘመናዊ እግር ኳስ በጣም ፈርጣማ ጡንቻ እንዳላቸው ይነገራል። ከተለይ ክለብ እነሱ ላይ ያለው ኮንትራት ነው። እነሱ ደግሞ ክለቡ ላይ የፈለጉትን አይነት mood ማራመድ ይችላሉ። ማለትም በተለይ በክለቡ ጸንተው መቆየት የማይፈልጉበት አማራጭ ካለ ደብዳቤ ማስገባት፣ ልቀቁኝ ማለት፣ በክለቡ የሜዳ ላይ እንቅስቃሴ ላይ ማልመጥ፣ መልበሻ ክፍሉን መረበሽ፣ ተያያዥ ተያያዥ ጉዳዮች ተጫዋች ሊያደርግ የሚችለው ጉዳይ ነውና ይህ ሁሉ ነገር ከሚመጣ ተጫዋቹን መልቀቅ የተሻለ ነው። በተለይ ደግሞ አንድ ክለብ ውስጥ መቆየት የማይፈልግ ተጫዋች ካለ ማቆየት ከጥቅሙ ጉዳቱ ያመዝናል የሚል ሀሳብ የስፖርት ሳይንስ ባለሙያዎችም pundit ኦችም የቀድሞ ተጫዋቾች የጨዋታ ተንታኞች በስፋት የሚያንጸባርቁትና የሚሰነዝሩት ሀሳብ እንደሆነ ይታወቃል። እና ከትውልደ ኤርትራን ቤተሰቦች የተገኘው ስዊድን አጥቂ አሌክሳንደር ኢዛክ ጋር በተያያዘ በጊዮኬሬሽ ቅኝት እየሄደ የሚገኝ ተጫዋች ነው። ከቡድኑ ራሱን አግልሏል። የልቀቁኝ ደብዳቤ አስገብቷል። የ5 ዓመቱ ስዊድን አጥቂ ኢዛክ ስሙ በስፋት ከሻምፒዮኖቹ ሊቨርፑሎች ጋርም በተደጋጋሚ ሲያዝ መቆየቱ አይዘነጋም። የአንቸሎቲ ሊቨርፑል ያው በአብዛኛው የሜዳ ክፍላቸው ላይ ጥሩ አቅም ባላቸው ተጫዋቾች በማስፈረም ስብስባቸውን ይበልጥ አጠናክረው ቢቀርቡም አሁንም ግን የቤት ስራችንን ጨርሰናል ብለው አልተቀመጡም። በዚህ ዝውውር መስኮት የብሪቲሽ ሪከርድ በሆነ ዋጋ ማለትም 116 ሚሊዮን ፓውንድ ወጪ በማድረግ ፍሎሪያን ቪርትስን ከባየር ሌቨርኩሰን ማስፈረም መቻላቸው የሚታወቅ ጉዳይ ነው። ታዲያውንም ካዝናቸውንም ሆነ የብሪቲሽ ሪከርድንም በአንድ የዝውውር መስኮት ሁለት ጊዜ በመስበር አሌክሳንደር ኢዛክን ለማስፈረም ያቀረቡት 120 ሚሊዮን ፓውንድ ጥቅማ ጥቅሙን ጨምሮ ማለት ነው። ይህ የዝውውር ጥያቄ በኒውካስል ውድቅ መደረጉ የሚታወቅ ጉዳይ ነው። በዋናነት ማግፓይሶቹ አሁንም ተጫዋቹን ከገመቱበት የ150 ሚሊዮን ፓውንድ የዝውውር ሂሳብ ላይ አስተያየት ለማድረግ ዝግጁ አይደሉም። በነገራችን ላይ ሊቨርፑል ያን ያክል ትልቅ ወጪ የወጣ ይመስላል እንጂ ከወጪ ገቢ ያን ያክል ብዙ ወጪ አልወጣም እውነቱን ለመናገር፣ ምክንያቱም 270 ሚሊዮን ፓውንድ ነው የወጣው እስካሁን በተጫዋቾች ግዢ። ወደ ስድስት የሚሆኑ ተጫዋቾችን አስፈርሟል። አሁን ደግሞ በተለይ ከተጫዋቾች ሽያጭ ደግሞ ከሉዊስ ዲያዝ፣ ከኑኔዝን ጨምሮ ከጃሬል ኳንሳ፣ ከተለያዩ ተጫዋቾች ደግሞ ወደ 170 ሚሊዮን ፓውንድ አስገብቷል። ይህ ማለት በተጣራ መልኩ 100 ብቻ ነው የወጣው ማለት ነውና ፕሪሚየር ሊጉን እንዳሳካ ቡድን በተጠናቀቀው ባለፈው የውድድር ዘመን ላይ ያን ያክል በዝውውር መስኮት እንዳልተንቀሳቀሰ አይነት ቡድን ስንመለከተው እምብዛም ነው። ማለትም ብዙ በዝውውር ሂሳብ ላይ ከፍተኛ ወጪ አውጥተው የ PSR ስጋት በፍጹም ሊያጋጥማቸው የሚችል አይነት ቡድን አይደለም። ለዛም ነው በአንድ የዝውውር መስኮት ሁለት ጊዜ ዝውውራቸውን ወይም የዝውውር ሪከርዳቸውን በመስበር ኢዛክን ለማስፈረም እየተንደረደሩ የሚገኙት ወይም ተስፋ ያልቆረጡት ማለት ነው። በዋናነት ተጫዋቹ በክለቡ መቆየት እንደማይፈልግ ያሳወቀበት መንገድ ክለቡንም የቡድን አጋሮቹንም ንቀት የሚያሳይ ነው በሚል ተጫዋቹ ለሰላ ትችት ሰለባ እየሆነ ይገኛል በደጋፊዎቹ አማካኝነት። እንደሚታወቀው ክለቡ፣ አሰልጣኙ፣ የቡድን አጋሮቹ ባይኖሩ እሱም እዚህ ደረጃ ላይ ያው ተፈላጊ አይሆንም ኢዛክ እና ያንን ከግምት በከተተ መልኩ ዝውውሩን ለማከናወን ጥረት ቢያደርግ ጥሩ ነው የሚል ሀሳቦች እና ትችቶች ኢዛክ ላይ በአጠቃላይ እየተወረወሩበት ይገኛሉ። ተጫዋች ላይ ያው ተጫዋች ካደለለት ነው በሰላማዊ በሆነ መልኩ የሚለያየው። ጊዮኬሬሽ ለምሳሌ አላደለውም። ከዛ ውጭ ቤንያሚን ሼስኮ gentleman agreement ኡ ተከብሮለት በሰላም እንዲሁም ልምምድ እየሰራ ነበር እንዲሁም ሌፕዚግ ላይ እና አቋርጦ ነው ዩናይትድን የተቀላቀለው። እንደ ጊዮኬሬሽ አይነት ተጫዋቾች ደግሞ gentleman agreement ኣቸው እንግዲህ የተሳሳተ ንግግር ወይም ደግሞ በተሳሳተ ሀሳቦች መካከል ያልፍና ያው ተጫዋቹ በሰላማዊ በሆነ መንገድ ክለቡ የማይለቅበት አጋጣሚ ይፈጠራል ማለት ነው። ጊዮኬሬሽን በጣም በትልቅ ጭቅጭቅ በጣም ረጅም ዓመት በተንዛዛ ዝውውር ነው አርሰናል የተቀላቀለው። ኢዛክም ምንም ጥያቄ በሌለው መልኩ በጣም የተንዛዛና በጣም ካለው የክለቡ ጋር ግንኙነት በጣም የተቆራፈደበት ሁኔታ ላይ እንደሚገኝ በግልጽ መናገር ይቻላል ማለት ነው። የቀድሞ ክለቡ ሪያል ሶሲዳድ ላይ ልምዶችን ይሰራ እንደነበር ይታወቃል። ኢዛክ እስከ 2028 በሴንት ጄምስ ፓርክ ጸንቶ እንዲቆይ የሚያስገድድ ውል እንዳለው ይታወቃል። ታዲያ ክለቡ ተጫዋቹ በሚያሳየው እንቅስቃሴ ደግሞ አጸፋዊ ምላሾችን እየመለሱ ነው። ማለትም ቅጣት እየቀጡት ይገኛሉ። አንደኛ የቤተሰብ እራት ፕሮግራም ላይ በተለይ ሁሉም ተጫዋቾች ቤተሰብ ትስስር የሚያጠናክር የአንድነት መንፈስ የቡድኑ ለአንድ ዓላማ እንዲንቀሳቀስ በማድረግ ሂደት ላይ እንደዚህ አይነት ነገሮች አስተዋጽኦአቸው ላቅ ያለ ነው። ኒውካስል ዩናይትድ በቀጣይ ዓመት ለአራትዮሽ ዋንጫ የሚንደረደር ቡድን ነው። ሻምፒዮንስ ሊግ ላይ ይሳተፋል። ስለዚህ ተጫዋቾች የቤተሰቦቻቸው ባሉበት የእራት ፕሮግራምና የእራት ግብዣ ነበረ። በዚህ ላይ ኢዛክም ወላጆቹም እንዳይገኙ ተከልክሏል። አንዱ ቅጣት ነው። ሁለተኛው ወደ ታይንሳይድ ተመልሷል። ኒውካስል ዩናይትድ training ground የልምምድ ማዕከላቸው ላይ ሲመጣ ባዶ ሜዳ ነው የሚያገኘው። የቡድን አጋሮቹን እንዳያገኝ ወይም የቡድን አጋሮቹ ልምምድ ሰርተው ሲወጡ እሱ ገብቶ ልምምድ የሚሰራበት አጋጣሚ ወይም እሱ ቀድሞ ከሰራ በኋላ ቡድኑ የሚሰራበት መንገድ ነው እንጂ ቡድን አጋሮቹንም እንዳያገኝ ተከልክሏል ማለት ነው። ይህ ሁሉ ኒውካስል ተጫዋቹ ላይ እያሳደሩ የሚገኙት የቅጣት ጉዳዮች ናቸው። ታዲያውን ዘ አትሌቲክ ለሚሰኘው ተነባቢ ጋዜጣ የሚጽፈው ታማኝነትን ካተረፉ ጋዜጠኞች መካከል አንዱና ዋነኛው ነው ዴቪድ ኦርንስቲን ለፉትቦል ኮረስፖንዳንት ጋር ቆይታ አድርጎ ነበርና እንደተናገሩ ከሆነ ኢዛክ ክለቡን ለመልቀቅ ሀሳብ ነው ያለው አሁንም ቢሆንና ድጋሚ የኒውካስል የሚጫወትበት ምንም አይነት እድል እንደሌለ፣ በዚህ ክለብ ውስጥ የቤት ስራውን እንደጨረሰ ነው ወኪሉም እሱም የሚያምኑትና በተለይ በክለቡ እንዲቆይ ቢገደድ እንኳን በዝውውር መስኮት ላይ ዝውውሩ እንዳያከናውን መንገዱ ላይ ኒውካስል ቆሞ የዝውውር መስኮቱ ተጠናቆ ተጫዋቹ በኒውካስል ጸንቶ ቆየ እንኳን ብንል የኒውካስል ማሊያ ማጥለቅና መልበስ አይፈልግም የሚል ሀሳብ ተናግሯል። እና ኢዛክ አሁንም የሊቨርፑልን ዝውውር ለማከናወን ከፍተኛ ፍላጎትና ጫና እያሳደረ ይገኛል። በነገራችን ላይ አንድ ሰበር መረጃም ከተጫዋቹ ወቅታዊ ሁኔታ ጋር በተያያዘም ወጥቷል። በታይንሳይድ መንደር ሰሜን ምስራቅ እንግሊዝ ላይ ያለውን ቤቱን ለቆ ወጥቷል ተብሏል እና ወደ መርሲሳይድ አካባቢ ቤት እየፈለገ ይገኛል ተብሎ እየተገለጸ ይገኛል። ይህ ሁሉ ተጫዋቹ በጣም push እያደረገ ነው ዝውውሩ እንዲከናወን ማለት ነው። ምናልባት እንግዲህ አሁን በቀጣይ ምን አይነት ነገሮች ይፈጠራሉ የሚለው ጉዳይ ነው የሚጠበቀው። የተጫዋቹ ቀጣይ ዕጣ ፈንታ ምን ይሆናል ይጠበቃል። ኒውካስል በመንገዱ ላይ ጸንቶ አሁንም ቢሆን ይቆማሉ ወይስ ደግሞ ተጫዋቹን ይለቁታል? በቀጣይ ከአሌክሳንደር ኢዛክ ጋር በተያያዘ የሚጠበቀው ወሳኝ ጉዳይ ነው። ግን የሁለቱ ግለሰቦች፣ የሁለቱ ግንኙነቶች ማለትም የአሌክሳንደር ኢዛክና የኒውካስል በጣም የሻከረ ግንኙነት ግን ሌላ ምዕራፍ እንደተሸጋገረ በግልጽ መናገር ይቻላል። ከዛ ውጪ ቶትናም ስፐርስ ኤብሬቺ ኤዜን ማስፈረም ይፈልጋሉ የሚሉ መረጃዎች እየወጡ ነው የሚገኙት። ቶትናሞች እንግዲህ የጎረቤቶቻቸውን የሰሜን ለንደኑን ክለብ አርሰናል ረዘም ላለ ጊዜ ፍላጎቱ ያደረበትን ተጫዋች ዝውውሩን ጠልፈው የግላቸው ለማድረግ እየተንቀሳቀሱና እየሰሩ ይገኛሉ ተብሏል። በነገራችን ላይ ቶማስ ፍራንክ ዛሬ ከሚደረገው የሱፐር ካፕ የፍጻሜ ጨዋታ በፊት ስለ ኤብሬቺ ኤዜ ተናግረው ነበር። ዝውውሩን ጠልፋችሁ የግላችሁ ልታደርጉ ታስባችኋል፣ ኤዜ ላይ ያለ አመለካከት ምንድን ነው የሚል ሀሳብ ተጠይቆ ነበረ። ኤዜን ጨምሮ ሌሎች በርካታ ቁልፍ የሚባሉ ጥሩ አቅም ያላቸው ተጫዋቾች ፕሪሚየር ሊግ ውስጥ አሉ። ግን ስለ ዝውውር ጉዳዮች እኔ ምንም መጠየቅ ያለብኝ ሰው አይደለሁም። እኔ አሰልጣኝ ነኝ። ስለ ቡድኑ ስላሉኝ 11 በቋሚ አሰላለፍ ውስጥ ማካታቸው ተጫዋቾች ጋር በተያያዘ ነው ሀሳብ ልሰጥ የምችለው ሲል ሀሳቡን ሰጥቷል ማለት ነው። ስፐርስ እንግዲህ በአዲሱ አሰልጣኝ ቶማስ ፍራንክ የጄምስ ማዲሰን የረጅም ጊዜ ጉዳት እንዳጋጠመው ይታወቃል። በዚህ የውድድር ዘመኑ 3/4 ሳያልፉ አይቀርም፣ ከ6 ከ7 ወር ድረስ ከሜዳ ይርቃል ተብሎ የተገለጸ ይገኛል። ይህ ብቻም አይደለም፣ ለክለቡ ከ10 ዓመት ገደማ የቆየው እንዲሁም የክለቡ legend ሆኖ ያለፈው ሶን ሁንግሚን የቡድኑ አምበል እንደነበር ይታወቃል። ወደ ሎስ አንጀለስ ፉትቦል ክለብ እንዳመራ ይታወቃል። ወደ ሜጀር ሊግ ሶከር ማለት ነው። ያም ሌላው የማጥቃት እንቅስቃሴያቸውን በጣም ጥያቄ ምልክት ውስጥ የሚከተው ጉዳይ ስለመሆኑ መናገር ይቻላልና በተለይ የኤዜ ላይ ትኩረት እንዲያደርጉ ካስገደዳቸው ምክንያት መካከል ይጠቀሳል ለማለት ያክል ነው። 27 ዓመት ላይ የሚገኘው የእንግሊዝ አጥቂ አማካኝ በሁሉም መድረክ ውድድሮች በዚህ በተጠናቀቀው የውድድር ዘመን 14 ጎሎችን አስቆጥሯል። ኤቤሬቺ ኤዜ በነገራችን ላይ ንስሮቹ ወይም ክሪስታል ፓላስ በታሪካቸው ለመጀመሪያ ጊዜ ባሳለፍነው ግንቦት ወር በማንቸስተር ሲቲን በዌምብሌ በመርታት የኤፍኤ ካፕ ክብርን ሲያሳኩም ብቸኛዋን የማሸነፊያ ጎል ያስቆጠረው ኤዜ እንደሆነ ይታወቃልና በቀዳሚነት በተለይ አሁንም ቢሆን ስማቸው ከሳቪኒዮ ጋር እየተያዘ ይገኛል። ሳቪኒዮን ግን ማስፈረም የሚችሉበት አጋጣሚ ካልተፈጠረ ያው ለተጫዋቹ በጣም ከፍተኛ ሂሳብ ነው ሲቲዎች እየጠየቁ የሚገኙት። ግን ተጫዋቹ ዝውውሩን የማከናወን እድሉ ሰፊ ነው ተብሎ ነው እየተገለጸ የሚገኘው። ምክንያቱም የስፐርስን ጥያቄ ለመቀበል ፈቃደኛ ነው። ይህ ማለት ዝውውሩን ለማከናወን ፈቃደኝነትን አሳይቷል። ዝውውር ለማከናወን ፈቃደኝነትን ያሳየ ተጫዋች ደግሞ በሲቲ አንድም ቀን እንዲቆይ አይፈቀድለትም። የፔፕ ጋርዲዮላ ይሄ ትልቁ ሕጉ እንደሆነ ይታወቃልና በክለቡ ደስተኛ ያልሆነ ተጫዋች ጸንቶ እንዲቆይ አይፈልግም። ከዛ ጋር በተያያዘ ሳቪኒዮ ሊሸኝ የሚችልበት እድል ከፍተኛ ነው። ግን እንደው ምናልባት ይህንን ተጫዋች ዝውውር ማከናወን የማይችሉበት አጋጣሚ ከተፈጠረ ግን ሙሉ ለሙሉ ከአርሰናል ኢላማ የሆነውን ኤቤሬቺ ኤዜን ዝውውር ጠልፈው ተጫዋቹን የግላቸው ለማድረግ ጥረት ያደርጋሉ የሚሉ ሀሳቦች ጎን ለጎን እየወጡ ይገኛሉ። እንደሚታወቀው እንግዲህ አርሰናል ተጫዋቹን ለማስፈረም structural payment ወይም ደግሞ የአከፋፈል ሂደት ጋር በተያያዘ ከክለቡ ጋር ነገሮች ላይ እንደሚገኙ ይታወቃል። ስለዚህ ምናልባት ተጫዋቹን ከግል ጥቅማ ጥቅም ጋር በተያያዘም አርሰናል ተጫዋቹ ጋር ከተስማማ ሰንበትበት ያለ ቡድን እንደሆነ የሚታወቅ ጉዳይ ነው። በተለይ missing puzzle ወይም ደግሞ ለስኬታቸው የመጨረሻው ቁልፍ ኤዜ ነው ተብሎ እየተገለጸ ይገኛል ከዚህ ተጫዋች የዝውውር ዑደት ጋር በተያያዘ ማለት ነው። ስለዚህ አርሰናል በቀላሉ እጃቸውንም ለመስጠት ዝግጁ ይሆናሉ ተብሎ አይገመትም። በተጫዋቹ የዝውውር ዑደት ጋር በተያያዘ ተጫዋቹ ወደ ሰሜን ለንደንም ወደ ስፐርስም ሆነ ወደ አርሰናል ብዙም ለማቅናት ያቅማማል ተብሎ አይገመትም። ፈጥኖ የመንቀሳቀስ ጉዳይ ብቻ ነው የሚጠይቀው። ስለዚህ አርሰናል በዚህ በ structural payment በአከፋፈል ሂደትና መንገዶቹ ጋር በተያያዘ ትላንትና በስፋት መተንበታል። ሁለት የተለያዩ መንገዶች አሉ። አንዱን በመከተል ከስምምነት ላይ ለመድረስ አሁንም ቢሆን ከክለቡም አመራሮች ጋር ከፍተኛ ድርድርና ንግግሮች ላይ እንደሚገኙ ነው መረጃዎች የሚጠቁሙት ማለት ነው። ኤዜ መዳረሻው ግን የት ይሆናል የሚሉት ጉዳዮች እጅግ በጣም ከሚጠበቁ ጉዳዮች መካከል ይጠቀሳሉ። ከዛ ውጭ ዊሊያም ሳሊባ ለተጨማሪ 5 ዓመታት በአርሰናል ጸንቶ የሚያቆየውን ውል እንደሚፈርም የሚጠቁሙ መረጃዎች እየወጡ ነው። መድፈኞቹ በሲንጋፖር የቅድመ ውድድር ዝግጅቶቻቸውን እያከናወኑ በነበረበት ጊዜ ተጫዋቹን ማግኘት የቻሉት የአርሰናል ፉትቦል ቲቪ የኤኤፍቲቪ እንግዲህ አመራሮች፣ አርሰናል ደጋፊ ማህበርን ሚዲያን የሚመሩ ግለሰቦች አሉ። እንደነ በተለይ ሮቢን ጨምሮ በዋናነት ሊጅትስ፣ ሲሲል ጄ ቶማስ፣ ሌሎችም ይጠቀሳሉ። በዋናነት በፊት ደግሞ እንደነ ትሩፕስ አይነት ግለሰቦች ነበሩ። በተለይ በአርሰናል ብቻም አይደለም፣ የተቃራኒ ቡድን ደጋፊዎች ሳይቀር የሚከታተሉት ፖድካስት እና እንዲሁም ደግሞ ቲቪ ነው። በአጠቃላይ አርሰናል ፋን ቲቪ በዩቲዩብም በሌሎች አማራጮችም አሉና ታዲያ ግለሰቡን ወይም ደግሞ ማነው ዊሊያም ሳሊባን በዋናነት በሲንጋፖር ላይ አግኝተው ጠይቀውት ነበር ስለ ኮንትራቱ ማለት ነው። ያው ፈጣሪ ያውቃል፣ ቶሎ ይዘጋጃል ብዬ ገምታለሁ ሲል በኤምሬት ጸንቶ የመቆየት እድሉ ሰፊ ተደርጎ እንዲቆጠር ያስገድድ ሀሳቦችን ሰንዝሮ ነበር በሚል መረጃዎች ያንን ጉዳይ ሲቀባበሉት እንደነበር ይታወቃል። ክለብ ውስጥ በጥሩ እንቅስቃሴ ቆይታ ትልቅ ዋንጫ ካላሳካ ማንም አያስታውስም። እኔ በአርሰናል ጥሩ እንቅስቃሴ ያደረገ ሳይሆን ዋንጫ አሳክቼ መታወስ ነው የምፈልገው ሲል ሀሳብ መናገሩ ወይም ደግሞ ሀሳብ መስጠቱ ይታወቃል። ዊሊያም ሳሊባ አሁን እንግዲህ እስከ 2027 በኤምሬትስ የሚያቆይ ውል እንዳለው ይታወቃል። ያ በኤምሬትስ ተረጋግቶ እንደሚገኝ ማረጋገጫ የሰጠ ጉዳይ አይደለም። ግን አሁን በዋናነት በተለይ ደግሞ በክለቡ ጸንቶ መቆየት እንደሚፈልግ የሚጠቁሙ መረጃዎች በተደጋጋሚ መውጣታቸውን ተከትሎ ነው አሁን በተለይ ለአርሰናል ደጋፊዎች መልካም ዜና ሆኖ እንዲነሳ እያደረገው የሚገኘው። በዋናነት በተለይ በዚህ 2 ዓመት ጊዜ ውስጥ አርሰናል ከሞላ ጎደል እንግዲህ ዋንጫ ለማሳካት ከፍተኛ ያላሰለሰ ጥረት ያደርጋሉ ተብሎ ይገመታል ማለት ነው። የ23 ዓመቱ ፈረንሳይ ረዘም ላለ ጊዜ በአርሰናል ቤት ያልተመለከትነውን አይነት የተከላካይ ስብዕና የተላበሰ ነው። ብዙዎች ከሶል ካምቤል በኋላ አርሰናል ያገኘው እጅግ አስደናቂ የተከላካይ መስመር ተጫዋች እያሉ ያሞካሹታል። አርሰናል ያለፉትን 2 ዓመታት፣ ዘንድሮን ከጨመርነው 3 ዓመት የዋንጫውን ለማሳካት በተለይ አምናና ካቻምና ከሲቲ ጋር፣ ዘንድሮ ደግሞ ከሊቨርፑል ጋር በብቸኝነት ሲፎካከር የነበረ ቡድን እንደነበር ይታወቃልና በዛ ሂደት ላይ የአርሰናል የተከላካይ መስመር የተረጋጋ እንዲሁም በማድረግ ሂደት ላይ ዊሊያም ሳሊባ የተወጣው ሚና አይተኬ ስለመሆኑ መናገር ይቻላል። ሮልስ ሮይስ የሚለው የመኪና brand ን የሚወክል የተከላካይ ብቃት እንዳለው የሚነገርለት የአርሰናል ደጋፊዎችን በተደጋጋሚ ይህንን ሀሳብ ይሰነዝራሉ። በክለባቸው በተለይ ተጫዋቹ እንዲቆይ ከፍተኛ ምኞት ሲያሳድሩ መቆየታቸው ይታወቃል። ታዲያ ራሱ ተጫዋቹ በክለቡ ደስተኛ መሆኑና መቆየት እንደሚፈልግ መናገሩ የአርሰናል ደጋፊዎችን ያረጋጋ ጉዳይ ነው። የአርሰናል ዊሊያም ሳሊባ ለማቆየት የክለቡ ውዱ ሳምንታዊ ተከፋይ ተጫዋች፣ ማለትም በአርሰናል ከፍተኛ ሳምንታዊ ተከፋይ ተጫዋቾች አሁን ባለው ወቅት ሁኔታ ካይ ሃቨርትዝ ነው፣ 280 ሺህ ፓውንድ ያገኛል። ከዛ ውጪ ጋብሪኤል ጄሱስ 265 ሺህ ፓውንድ በማግኘት ይከተላል። ዴክላን ራይስ እና ኦዴጋርድ 240 ሺህ ፓውንድ በማግኘት እኩል ሶስት ደረጃ ላይ ተቀምጧል። ጋብሪኤል ጄሱስ የጠበቀበትን ያክል ማድረግ ያልቻለ እንዲሁም በጉዳት እየተፈተነ የሚገኝ ተጫዋች ቢሆንም የክለቡ ሁለተኛ ከፍተኛ ሳምንት የተከፋይ ተጫዋች ነው ሄሱስ። ከዛ ውጪ ሀቨርትስም ያው በጣም ከሚለፉ ተጫዋቾች መካከል አንዱ ነው፣ ምንም ጥያቄ የለውም። ግን ለልፋቱ ምን ዋጋ አለው ከሚባሉም ተጫዋቾች መካከል ይሰለፋል። በተለይ ደግሞ ከኳስ ውጪ በጣም ይለፋል። የሚያገኛቸው እድሎች በሚገባ ከመጠቀም ጋር በተያያዘ ክፍተት ይታይበታል። ግን ደግሞ ተጫዋቹ አጥቂ አድርጉኝ ብሎ አልተናገረም። ወይም ደግሞ የአጥቂ ተጫዋች አይደለም፣ የአጥቂ አማካይ መስመር ተጫዋች ሆኖ ነው ሌቨርኩሰን ቤት የምናውቀው። አርሰናል ቤት በሚኬል አርቴታ ስር ነው አጥቂ እንዲሆን የተደረገው ማለት ነው። ዘንድሮም ከዛ የተለየ ቦታ የሚሰጠው አይመስልም እና በጊዮኬሬሽ ደረጃ በተለይ ጊዮኬሬሽ ተቀይሮ ሲወጣ እሱ እንደገባ እናስታውሳለን አትሌቲክ ቢልባኦ ጨዋታ ላይ። ስለዚህ በማጥቃት እንቅስቃሴ ላይም ቀጣይ ዓመት ሀቨርትስ ጥሩ ተፎካካሪ ይሆናል ተብሎ ይገመታል፣ የጊዮኬሬሽ ማለት ነው። ይህ በእንዲህ እንዳለ ግን የክለቡ ከፍተኛ ሳምንታዊ ተከፋይም ሀቨርትስ ነው እና እነዚህ ተጫዋቾች ባሉበት ነው ዊሊያም ሳሊባ እስካሁን ሳምንታዊ ደሞዙ በዚህ ደረጃ ተርታ ውስጥ የማይገኘው እና አሁን በአዲሱ ውሉ ፈረንሳይ ተከላካይ ዊሊያም ሳሊባ ውሉን ሲያድስ ከነዚህ የቡድን አጋሮቹ ተርታ የሚሰለፍበትን እድል ያገኛል ተብሎም ይገመታል ማለት ነው። አንድሪያ ቤርታ በጣም ትልቅ ስራዎችን እየሰራ እንደሚገኝ መናገር ይቻላል። በክለብ ውስጥ በተለይ ባለፉት 23 ዓመታት ታይቶ በማይታወቅ ደረጃ አርሰናል እንደ ክለብ በዝውውር መስኮቱ በስፋትም በንቃትም ሲንቀሳቀስ ለመጀመሪያ ጊዜ ነው። ወደ ስድስት የሚጠጉ ተጫዋቾችን አስፈርሞ ኤዜን ለማስፈረም ደግሞ እየተንደረደረና ከፍተኛ ጥረት እያደረጉ ይገኛሉ። ሰባተኛ ተጫዋች ለማስፈረም ማለት ነው። ይህ በእንዲህ እንዳለ በቡድን ውስጥ የሚገኙ ተጫዋቾችን ቁልፍ የሚባሉ ተጫዋቾች ውል ማደስ አዲስ ተጫዋች ከማስፈረም አይተናነስም የሚል ሀሳብ ይሰነዘራል በተደጋጋሚ፣ ብዙዎችን የሚያስማማ ሀሳብ ነው። የሄል ኤንድ በተለይ ደግሞ የእንግሊዝ ላማሲያ የሚባለው የአካዳሚ ፍሬ ውጤታቸው ተስፈኛ የሚባሉ ወጣት ተጫዋቾችን ሁሌም ቢሆን በማይነጥፍ ደረጃ ያመርታል ሄል ኤንድ። ለዚህ ማሳያ ከሚሆኑ የቅርብ ጊዜ ምሳሌዎች የሆኑት ማይልስ ሉዊስ ስኬሊና ኤታን ንዋኔሪን ውል አድሷል። ከዛ በተጨማሪ ጋብርኤል ማጋሌሽ ሌላው የዊሊያም ሳሊባ የተከላካይ ጥምረት እንዲያምርና በአርሰናል በጣም ይሄ ኮንክሪት ሊባል የሚችል ከአለት የጠነከረ በጣም አስደናቂ በዚህ ያለፉት 2 ዓመታት ውስን ጎል የተቆጠረበት ጠንካራ የተከላካይ መስመር የአርሰናል ነው። ለዚህ ደግሞ ምስክሩ የዴቪድ ራያ ሁለት የወርቅ ጓንቶች ናቸውና በርካታ ጎሎች አርሰናል የሚቆጠርበት ቡድን አይደለም። ለዚህ ደግሞ የተከላካይ ጥምረቱ የጋብርኤል ማጋሌሽ ሚና ከፍተኛ ስለመሆኑ መናገር ያስፈልጋል። ሁለት ተከላካይ አይደለም ዊሊያም ሳሊባ። ስለዚህ የዚህንም ተጫዋች ውል ማደስ ሌላው ትልቁ የአንድሪያ ቤርታ ስራ ስለመሆኑ መናገር ይቻላል እና አሁን ደግሞ የዊሊያም ሳሊባን ኮንትራት ለ5 ዓመት ለማደስ ክለቡ ከጫፍ ደርሷል። የወረቀት ስራዎች ተጠናቋል። በመጪዎቹ ጥቂት ቀናቶች ላይም ውሉን ያድሳል ተብሎ ይገመታል። ከዛ ውጪ ማንቸስተር ዩናይትድ ዳዮ ኡፓሜካኖን የማስፈረም እድል ቀርቦላቸዋል ተብሏል። ይጠቀሙበታል ወይ የሚለው ጉዳይ በቀጣይ የሚታይ ነው የሚሆነው። የኮንትራቱ የመጨረሻ 12 ወራቶች ውስጥ የሚገኘው ፈረንሳይ መሃል ተከላካይ መስመር ተጫዋች የሆነው ዳዮ ኡፓሜካኖ ይህን ተጫዋች ለማስፈረም እድል ለቀዮች ሰይጣናት ተመቻችቶላቸዋል ተብሏል። እድሉን በሚገባ ይጠቀሙበታል ወይ የሚለው ጉዳይ ነው እንግዲህ በቀጣይ የሚጠበቀው። በ2021 ባየር ሙኒክን በይፋ እንደተቀላቀለ ይታወቃል። ዳዮ ኡፓሜካኖ አመርቂ እንቅስቃሴን በየዓመቱ ከሚያሳዩና የቡድኑ ቋሚ ተመራጭ የተከላካይ መስመር ተጫዋቾች መካከል ስሙ ይጠቀሳል። በተለይ ደግሞ የጀርመኑ ኃያል ክለብ የ26 ዓመቱን ፈረንሳይ ተከላካይ መስመር ተጫዋች ውል ለማደስ ከፍተኛ ጥረት ቢያደርጉም እንዳሰቡት ግን ነገሮች እየሄዱላቸው አይደለም የሚገኘው። ጉዳዩ በባየር ሙኒክ የበላይ አመራሮችን እያሳሰበ ይገኛል ተብሏል። የሊሮይ ሳኔን ዝውውር የተቃኘ መንገድ እንዳይከተል ስጋት አላቸው። ምክንያቱም የተጫዋች እንደምናስታውሰው ውሉን ለማደስ በጣም ረዘም ላለ ጊዜ ከክለቡ የበላይ አመራሮች ጋር በወኪሉ አማካኝነት ድርድሮችን ሲያደርግ ከቆየ በኋላ ክለቡን በነጻ ለቆ ጋላታሳራይ እንደተቀላቀለ ይታወቃል። በቱርኩ ኃያል ክለብ ከቪክተር ኦስሜን ከ prolific አጥቂ ጋር የሚጣመር ይሆናል ማለት ነው ራምስ ፓርክ ላይ በቀጣይ ዓመት። ስለዚህ የኦፓሜካኖን ጉዳይ በዛ መንገድ እንዳይቃኝ ስጋት ውስጥ ገብቷል ተብሎ እየተገለጸ ይገኛልና በዚህ ክረምት ተጫዋቹን ለመሸኘት ሊገደዱ እንደሚችሉ ነው እየተጠቆመ የሚገኘው። ጉዳዩ ለባየርን እንግዳ ሆኗል፣ የኦፓሜካኖ ጉዳይ ማለት ነው። ምክንያቱም በቀጣዩ ውድድር ዘመን ኦፓሜካኖና አዲሱ ፈራሚያቸው ጆናታን ታህ የቡድኑ ተመራጭ የመሃል ተከላካይ ተጫዋች ይሆናሉ ተብሎ በሚገመትበት በዚህ ሰዓት ላይ ማንቸስተር ዩናይትዶች ተጫዋቹ ላይ ፍላጎት ማሳደራቸው ባየርኖችን አሳስቧል ተብሏል። ቪንሰንት ኮምፓኒ በቀድሞ ዝግጅት ቡድኑ በጣም ጥሩና አመርቂ እንቅስቃሴ ነው ያደርገው። በዚህ ሂደት ላይ የኡፓሜካኖ ሚና ከፍተኛ እንደሆነ መናገር ይቻላል። በአጠቃላይ በዓለማችን ላይ በኢሳ ጥሩ አቅም ካላቸው የመሀል ተከላካይ ስፍራ ተጫዋቾች መካከል አንዱ ኡፓሜካኖ ነው። ፈረንሳይ በዚህ በጣም ምንም ጥያቄ የለውም። Équipe de France የፈረንሳይ ብሔራዊ ቡድን በዚህ የታደለ ብሔራዊ ቡድን ስለመሆኑ መናገር ይቻላል። ኡፓሜካኖን ጨምሮ በተከላካይ መስመር ላይ ምንም ጥራት ያላቸው ተከላካዮች ናቸው ያሉት። ኮናቴን፣ ዊሊያም ሳሊባን መጥቀስ ይቻላል። ሎይክ ባዴ የተባለውም በጣም ተስፈኛ ወጣት እንዲሁም እድል የሚያገኝ የተከላካይ መስመር ተጫዋች ነው እና ኩንዴን ሳንረሳ ማለት ነውና እነዚህ ሁሉ ተጫዋቾች አሉ በፈረንሳይ ብሔራዊ ቡድን ደረጃ ማለት ነውና ቋሚ በሆነ መልኩም በተለይ ለፈረንሳይ ብሔራዊ ቡድን በመመረጥ ብዙ አይታማም። ኡፓሜካኖ ግን rotational player ነው። አንዳንዴ ከዊሊያም ሳሊባ ጋር፣ አንዳንዴ ከኡፓሜካኖ ጋር፣ ማነው ከኮናቴ ጋር የሚጣመርበት አጋጣሚ እንዳለ ማንሳት ይቻላል። እና አሁን በባየርን ጸንቶ የሚያቆየው ውል ለመፈረም ፈቃደኛ የመሆኑ እድል አጠያቂ ውስጥ ወድቋል፣ አጠያቂ ሁኔታ ውስጥ ወድቋል ተብሎ የተገለጸ ይገኛል። ዩናይትዶች ከአንድ ዓመት ያነሰ የኮንትራት ጊዜ ለሚቀረው ይህ ተጫዋች የሚያቀርቡት የዝውውር ጥያቄ እንግዲህ በመጪዎቹ ጥቂት ቀናቶች ላይ ይጠበቃል። በማንቸስተር ዩናይትድ እግር ኳስ ክለብ ውስጥ እንደሚታወቀው ሃሪ ማጓየር የቡድኑ ቋሚ ተከላካይ መስመር ተጫዋች ይሆናል ተብሎ ነው የሚገመተው። በተለይ በድጋሚ ከሚዲያ ትችትና የዓለማችን ውዱ ተከላካይ መስመር ተጫዋች በሚል በጣም ከነበረው የስነ ልቦና ጫና ተላቆ በጥሩ አቋም ላይ ይገኛል እንደሚታወቀውና የሩበን አሞሪምም በተለይ የቡድኑ ትልቅ እቅድ ውስጥ የእሱ እቅድ ውስጥ ትልቅ ሚና እንደሚጫወት ተናግሮለታል። ሩበን አሞሪም ስለ ማጓየር ሲያነሳ ማለት ነው። ስለዚህ በቀጣይ ዓመትም በቋሚነት በተለይ በ3-4-3 ያጨዋወት መንገድና ፍልስፍና የመሀል ተከላካይ መስመር ቦታውን ሃሪ ማጓየር ይመራል ተብሎ ነው የሚገመተው። ማቲያስ ዴሊት አለ፣ እርግጥ ነው። ይበልጥ ደግሞ ማቲያስ ዴሊት ሌላው ኡፓሜካኖን በተለይ ባቻ ግፊት ወይም ደግሞ ወደ ማንቸስተር ዩናይትድ እንዲያቀና በማግባባቱ ሂደት ላይ ጥረት እያደረገ ይገኛል ተብሎ እየተገለጸ ይገኛል። በኡፓሜካኖ እንደሚታወቀው ኪም ሚንጄ እና እንዲሁም ደግሞ ዴሊት ነበሩ በባየር ሙኒክ ቤት እንደሚታወቀውና አሁን ወደ ዩናይትድ እንዲያቀና ለማድረግም እያግባባ ይገኛል ተብሎ እየተገለጸ ይገኛል። ዞሮ ዞሮ ከማንቸስተር ዩናይትድ እግር ኳስ ክለብ ጋር በተያያዘ ከሃሪ ማጓየር ውጪ አይደን ሄቨን ተስፈኛ ወጣት ነው። ሌኒ ዮሮ ተስፈኛ ወጣት ነው። ማቲያስ ዴሊት የአቋም መዋዠቅ ይታይበታል። ከዛ ውጪ ደግሞ ሊሳንድሮ ማርቲኔዝ የ fitness ጥያቄ ይነሳበታል። ወጥነት ባለው መልኩ ለክለቡ ግልጋሎት አይሰጥም እንጂ ሊሳንድሮ ማርቲኔዝን የሚያክል ተከላካይ የለም ማንቸስተር ዩናይትድ ቤት ውስጥ፣ ምንም ጥያቄ የለውም። Butcher አጠር ያለ የተከላካይ መስመር ተጫዋች በሚገባ የቡድኑን በተለይ ደግሞ ከኳስ ጋርም ምቾት ከሚሰማቸው ተጫዋቾች መካከል አንዱና ዋነኛው እንደሆነ ይታወቃል። ግን የ fitness ጥያቄ ይነሳበታል። ስብስቡንም እስካሁን እንግዲህ በቋሚነት የተቀላቀለበት አጋጣሚ የለም። ማለትም ጨዋታ እድሎችን ለማግኘት ጥረት እያደረገ ይገኛል። ግን ወደ ሙሉ አቋሙ አልተመለሰም። ስለዚህ ዩናይትዶች የኡፓሜካኖን አሁን የማስፈረም እድል በሚገባ ይጠቀሙበታል ወይ የሚለው ጉዳይ በቀጣይ የሚጠበቅ ነው የሚሆነው። ተጫዋቹ ውሉ በቀጣይ ዓመት ይጠናቀቃል። አሁንም ቢሆን ግን ባየር ሙኒኮች ተስፋ ባለመቁረጥ የተጫዋቹን ውል ለማደስ ጥረትና እንቅስቃሴ እያደረጉ እንደሚገኙም ለማወቅ ተችሏል። ከዛ ውጭ የክሪስታል ፓላስ የይግባኝ ጥያቄ ውድቅ መደረጉን ተከትሎ የክለቡ ደጋፊዎች ሰላማዊ ሰልፍ በመውጣት ተቃውሟቸውን እያሰሙ ይገኛሉ። ዩኤፋ ማፊያ እንግዲህ hashtag እየሆነ በማህበራዊ ትስስር ገጾች ላይ እየታየ ይገኛል። የአውሮፓ እግር ኳስ አወዳዳሪ አካል ዩኤፋን ማለት ነው። እንግዲህ ማፊያ ወይም ደግሞ የተደራጀ አንዳንድ ቡድኖችን እንደ እናት፣ እንደኛ አይነት ቡድኖችን ደግሞ እንደ እንጀራ እናት የሚያይ ተቋም በሚል የማፊያ group ነው፣ የወንበዴዎች group ነው እንጂ በተለይ እግር ኳስን ሰላማዊ በሆነ መንገድ ለመምራት የተሰገሰጉ ግለሰቦች የሉበትም በሚል ተቃውሟቸውን በስፋት እየተናገሩ ይገኛሉ። እንደሚታወቀው ኖቲንግሃም ፎረስት የአውሮፓ ሊግ ላይ እንዲሳተፉ የአውሮፓ እግር ኳስ አወዳዳሪ አካል የወሰነውን ውሳኔ ተከትሎ ቅሬታ እንዳላቸው ያሳወቁት ፓላሶች ጉዳዮቹን ወደ ስፖርት ገላጋይ ፍርድ ቤት በመውሰድ ቅሬታቸው ሲታይ ቢቆይም ይግባኛቸው በድጋሚ ውድቅ ሆኖ የዩኤፋ ውሳኔ ጸድቋል። ስለዚህ ካስ የዩኤፋን ውሳኔ ዝም ብሎ የሚያጸድቅበት ምክንያት ምንድን ነው የሚል ጥያቄ ነው ያላቸውና የደቡብ ለንደኑ ክለብ ክሪስታል ፓላስ በ2004 በ2005 የውድድር ዘመን የኤፍኤ ካፕ ክብርን ማሳካት መቻላቸው ምክንያት በኤሮፓ ሊግ መሳተፍ የሚችሉበትን እድል ቢያገኙም የክለቡ ከፍተኛ ድርሻ ባለቤት የሆነው አሜሪካዊ ቢሊዮነር ጆን ቴክስተር በፈረንሳይ የኦሎምፒክ ሊዮንም ከፍተኛ ድርሻ ባለቤት ናቸው። ስለዚህ ዩኤፋ ያስቀመጠውን የእህት ክለቦች አስተዳደራዊ ሕግ ወይም multi club ownership system ጋር የሚጣረስ ወይም ሕጉን የሚተላለፍ ሆኖ በመገኘቱ ማለትም ሁለቱም ክለቦች በተመሳሳይ ውድድርና ምዕራፍ መሳተፍ አይችሉም። ምክንያቱም እንበልና በኤሮፓ ሊግ ላይ ኦሎምፒክ ሊዮን ከክሪስታል ፓላስ በፍጻሜ ቢገናኙና ቢሸናነፉ አንዱ ክለብ ለአንዱ ክለብ ጠቀመ፣ አንዱ ክለብ ለአንዱ ክለብ ለቀቀ እየተባለ ስፖርታዊ ጨዋነትን የሚያጠለሹ ሀሳቦች ነው እንጂ የሚሰነዘሩት ስፖርታዊ ጨዋነት ባለበት መልኩ ተሸናነፉ ተብሎ አይዘገብም። ምክንያቱም እህት ክለቦች ስለሆኑ ማለት ነው። ስትራስበርግና ቼልሲ፣ ማንቸስተር ዩናይትድና ኒስ፣ ሌሎችም አሉ በስፋት እህት ክለቦች ሆነው ሲቲ ፉትቦል ግሩፕ ላይ ይታወቃል ያሉት ወደ 10 ከዛም በላይ የሚጠጉ ቡድኖች አሉ። ሂሮናና አሁን ለምሳሌ ማንቸስተር ሲቲ በተመሳሳይ ውድድር ምዕራፍ ላይ የሚሳተፉበት እድል አይኖርም እና እንደዚህ እንደዚህ አይነት ነገሮችን ይከለክላል ዩኤፋ። አሁን ቢሆን ፓላስ ወይም ደግሞ ሊዮንን አንዳቸው መምረጥ ነበረበት። ያው ሊዮን ዩሮፓ ሊግ እንዲሳተፍና ፓላስ እንግዲህ ከዩሮፓ ሊጉ ውጪ እንዲሆን ተደርጓል። እንግዲህ ዩኤፋ በምን መስፈርት ነው የሚያደርገው የሚለውን ግን ምላሽ ከመመለስ ተቆጥቧል። ያንን ተከትሎ ነው የፓላስ ደጋፊዎች ከፍተኛ ተቃውሞ እያሰሙ የሚገኙት ማለት ነው። ሕጉ ግን መተግበር ያለበት ስለመሆኑ በግልጽ የሚያስማማ ሀሳብ ስለመሆኑ መናገር ይቻላልና ሁለቱም ክለቦች በተመሳሳይ ውድድር ምዕራፍ ማለትም በቀጣይ ውድድር ዘመን በሚከናወነው የአውሮፓ ሊግ ውድድር ምዕራፍ ላይ መሳተፍ ስለማይችሉ ክሪስታል ፓላስ በቀጣይ ዓመት ከአውሮፓ ተሳትፏቸው ወደ ሶስተኛው የክለቦች የውድድር መድረክ ወደ ኮንፈረንስ ሊግ ዝቅ ብለው ለማከናወን እንደሚገደዱ ለማወቅ ተችሏል። በዩሮፓ ሊግ እንዳይሳተፉ በአውሮፓ እግር ኳስ አወዳዳሪ አካል ዩኤፋ የተወሰነውን ውሳኔ ያጸደቀው ካስ እንዲሁም ደግሞ የፓላሶችንም ይግባኝ ውድቅ ያደረገው ካስ በስፖርት ገላጋዩ ፍርድ ቤት Court of Arbitration Sport ማለት ነው። ያንን ተከትሎ እንግዲህ በክለቦች የውድድር መድረክ ሶስተኛ እርከን የሚሰጠው ኮንፈረንስ ሊግ ላይ ፓላሶች እንደሚሳተፉ ታውቋል። ያ እንደ ማርክ ጌሂና ኤቤሬቺ ኤዜ አይነት ቁልፍ ተጫዋቾችን በዚህ ክረምት እንዲያጡ ሊያስገድዳቸው ይችላል ተብሎ ይገመታል። በክሪስታል ፓላስ ቦታ የኮንፈረንስ ሊግ ተሳታፊ የነበሩት በግሪካዊ ባለሀብት ኢቫንጀሎስ ማሪናኪስ የሚተዳደሩት ኖቲንግሃም ፎረስቶች ከፍ ብለው የዩሮፓ ሊግ ላይ የሚሳተፉ ይሆናል ማለት ነው። ውሳኔውን ተከትሎ ፓላሶች የተቃውሞ ድምጻቸውን በማሰማት ላይ ይገኛሉ። ውሳኔው ትርጉም አልባ በማለት በማጣጣል ጭምር እንዲሁም ለተወሰኑ ክለቦች ውለታ የሚውል፣ ለተወሰኑ ክለቦች እንደ እናት እኛን ደግሞ እንደ እንጀራ እናት የሚያይ ተቋም ነው ዩኤፋ ማለትና የማፊያ group ነው በሚል ተቃውሟቸውን በመፈረጅ ተቋሙን ማለት ነው በአጠቃላይ በማህበራዊ ትስስር ገጽም በሰላማዊ ሰልፍም ይህን ጉዳይ እያንጸባረቁ ይገኛሉ ተብሏል። ከዛ ውጪ ሊቨርፑል የማርክ ጌሂን ዝውውር ለማጠናቀቅ እጅግ በጣም ከጫፍ ደርሷል ተብሏል። እንግዲህ ከተጫዋቹ ጋር በግል ጥቅማጥቅም personal term አያሳስብም ተስማምተዋል። ሊቨርፑሎች ለተጫዋቹ ዝውውር ከ30 እስከ 35 ሚሊዮን ፓውንድ በሂሳብ በማቅረብ ተጫዋቹን ዝውውር ለማጠናቀቅ እንደሚሰሩ የዝውውር expert ኡ ፋብሪዚዮ ሮማኖ ዘገባ ያመላክታል። ሊቨርፑሎች አሁንም የኋላ መስመራቸውን ለማጠናከር በጥረት ላይ ነው የሚገኙት። እንደሚታወቀው ኢብራሂማ ኮናቴ በቀጣይ ዓመት ውል ይጠናቀቃል። በሊቨርፑል የሚያቆየውን ውል ለማደስ ፈቃደኛ አይደለም። ስሙም ከሪያል ማድሪድ ጋር በተደጋጋሚ እየተያዘ ይገኛል። አንዳንድ ምንጮችማ እንዲሁም እንደሚጠቁሙት ከሆነ ቃሉን ለማድሪድ ሰጥቷል። አታስቡ፣ ውሌን አላደስም፣ በነፃ እናንተ ጋር ቀጣይ ዓመት እመጣለሁ ሲል ቃል ገብቷል ተብሎም እየተዘገበ ይገኛል። እንዲሁም ደግሞ የቡድኑ አምበል ቨርጅል ቫንዳይክ ላይ የድካም ስሜት ከወዲሁ እየተንጸባረቀ ነው።
በኮሚኒቲ ሽልድ ታይቷል። የአቋም መዋዠቅ መጠነኛ በሆነ መልኩ ሊያጋጥመው ይችላል። ይህ በእንዲህ እንዳለ የውድድር ዘመኑ በጣም ረጅም ነው። በዚህ ሂደት ቨርጅል ቫንዳይክ ሁሉንም ጨዋታ የመጫወት ኃላፊነትና ግዴታ መወጣት ላይኖርበት ይችላል እና እሱን ማገዝ የሚችል፣ የተከላካይ መስመራቸውን ይበልጥ ሊያጠናክር የሚችል ተጫዋች ማስፈረም አለባቸው። ያ ደግሞ ግድ ይላቸዋል እና ሻምፒዮኖቹ ያን ነገር በተረዳ መልኩ ማለት ነው እንግዲህ ጌሂን ለማስፈረም ከጫፍ መድረሳቸው መናገር ይቻላል። ይህ ተጫዋች በአጭር ጊዜ ውስጥ በፓላስ ቤት የጎመራ ተጫዋች ነው። ያንን ተከትሎ ለሀገሩ እንግሊዝ ብሔራዊ ቡድንም ቋሚ ተሰላፊ መሆን የቻለበትን አጋጣሚ ፈጥሯል። እንደምናስታውሰው አምና የአውሮፓ ዋንጫ ላይም እስከ ፍጻሜ ድረስ እንግሊዝ ስትጓዝ በመሀል ተከላካይ መስመር ላይ ጌሂ ነበረ ያለውና ጥሩ አቅም እንዳለው ግልጽ በሆነ መልኩ ያመላከተበት ነጥብ ነውና አምና በተደረገው የጀርመን የአውሮፓ ዋንጫ ላይ ማለት ነውና ተጫዋቹ በክሪስታል ፓላስ የቀረበለትን አዲስ ውል አልፈርምም ማለቱ ይታወቃል። ጌሂ በሴልኸርስት ፓርክ የሚያቆየው ውል ከ2 ዓመት 1 ዓመት ያነሰ ጊዜ ነው የሚቀረው። ከዛ አንጻር ተጫዋቹ በዚያ አቋም የጸና መሆኑን ተከትሎ ፓላሶች በዚህ ክረምት ጌሂን የመሸጥ ግዴታ ውስጥ እንዲገቡ አስገድዷቸዋል። ተጫዋቹ በዚህ የውድድር ዘመን ለአሰልጣኝ ግላስነር ከፍተኛ ሚናን ከተወጡ ተጫዋቾች መካከል አንዱ ነው። የኤፍኤ ካፕም ሆነ ኮሚኒቲ ሺልድ ክብርን ሲያሳኩ ከፈረንሳዊ ተከላካይ ማክስዌል ላክሯ ጋር የፈጠሩት ጥምረት ወሳኝነት ነበረው። ከዛ ውጪ በፕሪሚየር ሊጉ በተጠናቀቀው የውድድር ዘመን 38 ጨዋታ እንዳለ ይታወቃል። ከ38ቱ 34ቱ ላይ በቋሚነት ነው የተሰለፈው ጌሂ ሶስት ጎል አስቆጥሯል። ሁለት ኳስ ደግሞ አመቻችቶ አቀብሏልና በዚህ ሰዓት በፈታኙና በተወዳጁ ፕሪሚየር ሊግ ላይ ያለውን አስደናቂ አቅም በሚገባ እያሳየ የሚገኘው ማርክ ጌሂ የበርካታ ክለቦችን ትኩረት ቢያርፍበትም ብዙ የሚገርም ጉዳይ አይደለም። በተከላካይ ምርጫቸው ስሙ ከፊት የሚገኘው ማርክ ጌሂ ተጫዋቹን ለማስፈረም የተቀላጠፈ ነገሮችን እያደረጉ የሚገኙት ሊቨርፑሎች አሁን ተጫዋቹን ለማስፈረም ከጫፍ መድረሳቸውንም የስካይ ጀርመኑ ጋዜጠኛ ፍሎሪያን ፕሌተንበርግ ሌላው ታማኝነትን ካተረፉ ጋዜጠኞች መካከል አንዱ ነው። እሱም ማረጋገጫ ሰጥቶበታል። እንደሚታወቀው ጃሬል ኳንሳን ለሌቨርኩሰን አሳልፈው መስጠታቸውና በኢብራሂማ ኮናቴ ጉዳይ ምንም ተጨባጭ ነገሮች ወይም ደግሞ ተጫዋቹ ተረጋግቶ በክለቡ የመቆየቱ ዕጣ ፋንታን ማረጋገጥ ያልቻሉት ሊቨርፑሎች ተተኪውን ለማግኘት ተቃርበዋል። በፕሪሚየር ሊጉ ልምድና ታማኝነት የሚጣልበት፣ ስብስቡን ተቀላቅሎ ልዩነቶችን መፍጠር የሚችል ተጫዋች ማስፈረም የሚፈልጉት ሊቨርፑሎች ተጫዋቹን በእጃቸው ለማስገባት በሚያደርጉት ጥረት ላይ ጥሩና መልካም የሚባሉ ነገሮችን እያገኙ ነው። የፓላስ እግር ኳስ ክለብ co-owner ና chairman ወይም የክለቡ የከፊል ድርሻ ባለቤትና ስራ አስኪያጅ የሆነው ስቲቭ ፔሪሽ ተጫዋቹን ለመሸኘት መዘጋጀታቸው መናገሩ አይዘነጋም። እንደዚህ አይነት ተጫዋች በነጻማ አናጣም፣ ከተሸኘ በዚህ ክረምት ነው የሚሸኘው ውሉ የማያድስ ከሆነ ብሎ በግልጽ ያለውን ሁኔታ አፍርጠው መናገራቸው ይታወቃል። ተጫዋቹም ዝውውሩ ለማከናወን ፈቃደኛ ነው። በግል ከሊቨርፑል ጋር በመስማማት ያን ነገር አሳይቷል። ስለዚህ አሁን ሊቨርፑል ከ30 እስከ 35 ሚሊዮን ዩሮ ውጪ በማድረግ ተጫዋቹን አንፊልድ ማድረሳቸው የማይቀር ጉዳይ ስለመሆኑ እየተገለጸ ይገኛል። በመጨረሻም ማንቸስተር ሲቲ የከተማ ተቀናቃኛቸውን ማንቸስተር ዩናይትድ መፋዘዝ ተከትሎ ጃንሉጂ ዶናሩማን ለማስፈረም ከፊት ፉክክሩን እየመሩ የሚገኙ ቡድኖች ስለመሆናቸው ለማወቅ ተችሏል። አንድ ነገር ብቻ ነው የሚጠብቁት፣ እሱም ኤደርሰን ሞራይስ የወቅቱ ግብ ጠባቂያቸው ወደ ጋላታሳራይ እስኪያቀና ነው የሚጠብቁት። ያ ከሆነ ጃንሉጂ ዶናሩማን ለማስፈረም ከፍተኛ ጥረትና እንቅስቃሴ እንደሚያደርጉ እየተገለጸ ነው የሚገኝ። እንደሚታወቀው የተጫዋች ስሙ ከማንቸስተር ዩናይትድ ጋር ነበረ በተደጋጋሚ ሲያዝ የቆየው። ዩናይትድ ተጫዋቹን ለማስፈረም በሳምንት የዝውውር ጥያቄ ያቀርባሉ ተብሎ እየተጠበቀ ባለበት በዚህ ሰዓት ላይ የከተማ ተቀናቃኛቸው ማንቸስተር ሲቲዎች ተጫዋቹን ለማስፈረም አሁን ፉክክሩን እየመሩ ይገኛሉ ተብሎ እየተገለጸ ይገኛል። ተጫዋቹ ዛሬ ከሚደረገው የዩኤፋ ሱፐር ካፕ ጨዋታ እንዳይሳተፍና ከስብስብ ውጭ እንዲሆን መደረጉ ይታወቃል። እግር ኳስ ውለታዊ ስፖርት ነው፣ ምንም ጥያቄ የለውም። ለዚህ ማሳያው ዶናሩማ ነው። በዚህ ዓመት አራትዮሽ ዋንጫ እንዲያሳኩ ቀጥተኛ ተጽዕኖ የነበረው ተጫዋች አሁን መውጫው በር ላይ ቆሟልና 734 ሺህ ፓውንድ ሳምንታዊ ክፍያውን መቀነስ አይፈልግም። ቀጣይ ዓመቱ ይጠናቀቃል። ፓሪስ ሴን ጀርሜኖች ይህንን ከግምት በከተተ መልኩ ለተጫዋቹ 26 ሚሊዮን ፓውንድ ከቀረበ ማንም መውሰድ ይችላል ሲሉ ለገበያ አውጥተውታል። ከስብስቡም ቀንሰውታል ማለት ነውና እንግዲህ 11ኛው ሰዓት ላይ በሻከረ መልኩ ከፓሪስ ሴን ጀርሜን ጋር ሊለያይ ከጫፍ የደረሰ ተጫዋች ስለመሆኑ መናገር ይችላል። ከጂያን ሉዊጂ ዶናሩማ ጋር በተያያዘ ማለት ነውና ጣሊያን የ30 ዓመት ግብ ጠባቂ ዶናሩማ የእግር ኳስ ሕይወቱ ከፍታ ጊዜ እንደነበር በግልጽ መናገር ይቻላል። አሁን ደግሞ ወጣቱ የ23 ዓመት ውድ ሂሳብ የወጣበት ፈረንሳዊ ግብ ጠባቂ የሚባለውን ሪከርድ የያዘው ሉካስ ቼቫሊየር ምናልባትም ዛሬ በቋሚነት ተሰልፎ ከቡድኑ ጋር የመጀመሪያው ጨዋታውን ያደርጋል ተብሎ ይገመታል። በመጀመሪያው ጨዋታ የመጀመሪያው ዋንጫውን ያሳካል ወይ የሚታይ ነው የሚሆነው። ይህ በእንዲህ እንዳለ ግን ዶናሩማን ለማስፈረም አሁን ባለው ወቅት ሁኔታ ማንቸስተር ሲቲዎች ከፍተኛ ጥረትና እንቅስቃሴ እያደረጉ እንደሚገኙ ለማወቅ ተችሏል። እንደሚታወቀው በክለባቸው ረዥም ጊዜን ቆይታ ያደርገው ከቤኔፊካ ወደ ሲቲ ካቀና በኋላ በነገራችን ላይ በፕሪሚየር ሊጉ በርካታ ኳሶችን አመቻችቶ እያቀበለ ግብ ጠባቂ የሚለውን ትልቅ የታሪክ እንግዲህ ላይ ስሙን በብዕር የጻፈው ኤደርሰን ሞራይስ አሁን ወደ ጋላታሳራይ ለማቅናት እጅግ በጣም ከጫፍ ደርሷል። የቱርኩ ክለብ ተጫዋቹን ለማስፈረም ከፍተኛ ጥረት እያደረገ እንደሚገኝ የሚታወቅ ጉዳይ ነውና ይህ ዝውውር በተሳካበት ቅጽበት ዶናሩማ ለማስፈረም ጥረት ያደርጋሉ ተብሎ እየተገለጸ ይገኛል። ማንቸስተር ዩናይትድ ግን እንደ ክለብ ለምን ተጫዋቹን ለማስፈረም ፈዘዙ ሌላው ጥያቄ ነው። አሁን ባለው ወቅት ሁኔታ አንድሬ ኦናናን በማመን እንግዲህ አልታይ ባይንዲርና ኦናና ጸንተው በዩናይትድ ቤት ቆይተው እንግዲህ የቡድኑ ቋሚና ተመራጭ ግብ ጠባቂ ኦናና እንዲሁም ደግሞ ተጠባባቂው አልታይ ባይንዲር ሆኖ ሊቀጥሉ የሚችሉበት እድል እንዳለ ነው አሁን ፍንጭ የሚገኘው ማለት ነው። ምክንያቱም ዶናሩማን ለማስፈረም ክለቡ ይንቀሳቀሳል ከተባለ በኋላ እንግዲህ ገንዘብ እዛ ላይ ወጪ ከምናደርግ አንድ የስድስት ቁጥር ወይ ባሊባ ላይ ወይ ደግሞ በተከላካይ መስመር ላይ ቀደም ብዬ እንዳነሳሁት ኡፓሜካኖና መሰል ተጫዋቾችን ለማስፈረም አሰልጣኙ የወሰነ ይመስላልና የግብ ጠባቂ ለማደስ ገንዘብ ከማወጣ ገንዘቡን ቆጠብ አድርጌ 6 ቁጥር ላይ ባሊባን ወይም ደግሞ በተከላካይ መስመር ላይ የባሊባ ውል፣ የባሊባ ኮንትራት ትንሽ ድርድሩ ጠንከር ያለ ነው። ዩናይትድ ግን ምንም ተስፋ የቆረጡበት አይመስልም እና አሁንም ቢሆን ዝውውሩ ማከናወን በሚቻልበት ሁኔታ ላይ ድርድር እያደረጉ ይገኛሉ። በተቻለ መጠን ዝውውሩ ግን ከባድ እንደሆነ መናገር ይቻላል እና በዛ ላይ ትኩረት ለማድረግ የወሰኑ ይመስላል ተብሎ እየተገለጸ ይገኛል። በአጠቃላይ ዶናሩማ መዳረሻው የት ይሆናል የሚለው ጉዳይ ይጠበቃል። ምክንያቱም ተጫዋቹ በተረጋገጠ ደረጃ ከፓሪስ ሴን ጀርሜን ጋር የሚለያይ ተጫዋች ስለመሆኑ ስለተነገረ ማለት ነው። ለዛሬ ያዝላችሁ ስፖርታዊ መረጃዎች እነዚህን ይመስላሉ። በያላችሁበት ጥሩ ጊዜ ነው።